አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰላም እመኝላችኋለሁ። ለሀገራችንም አላህ ሰላሙን እንዲሰጠን ዱዓን እንዲደራረግ። ከዚህ በመቀጠል አንድ ሀሳብ አለኝ። እሱ ምንድን ነው? ያው ለተመልካቾች ነው። በተመልካቾች ያው ሁላችንም ይመለከታል ከራሴም ጭምር ማለት ነው። እሱ ምንድነው? የጊዜ አጠቃቀማችን ነው። የጊዜ አጠቃቀማችን ከልክ እያለፈ ነው። የጊዜ አጠቃቀማችን በዲናዊ እያሳለፍን አይደለም። ዝም ብለን በጨዋታ በ prank ሀቂቀተን ወላሂ ይሄን ልላችሁ የፈለኩት ምንድነው፣ ውሻ፣ ድመት prank ያለበት ቦታና ኡስታዞች የሚያስተምሩበት ቦታ ሂዳችሁ እዩማ። እኔ አያለው ገባ ገባ እያልኩ ማለት ነው። እና ሚሊየን ማለት ነው 33 ሚሊየን ሊሆን ይችላል፣ 30 ሚሊየን prank ቦታም ከሆነ even ከ500 ሺህ 250 ሺህ ሱብሃነክ። ኡስታዞች ግን የሚያስተምሩበት ቦታ ማንም የሚከታተል የለም። ምናልባት 10 ሺህም አይሆንም። እና ይገርማል ብቻ እንዲያው ለምን ይመስላችኋል? ጊዜያችንስ እንዴት እንጠቀም? ይህ ነገር አዘናጋን። ያ አላህ ራሳችንን በምን መልኩ እናስተካከል? የጊዜ ሰሌዳ የሚባል ነገር እኮ የለም። ጊዜያችንን በምን እንጠቀም የሚለው ቢያንስ አንዳንድ ጊዜ ሲደበረን ብለን ገብተን ለማየት ማለት ነው። ምናልባት ሰዓት ይዘን አንድ ሰዓት ወይም ግማሽ ሰዓት በቃም ብለን አንወጣም እና ጊዜያችንን እዛው እንትን እንላለን እናባክናለን ማለት ነው። ብቻ በጣም ይከብዳል። ይህን ለማስተካከል ምንም መፍትሄ ማድረግ ይኖርብናል ይመስላችኋል? እስኪ ከእናንተ መፍትሄ እፈልጋለሁ። ለሁላችንም ነውና ምክሩ እኔም እፈልጋለሁ ማለት ነው። ለዚህ መፍትሄ ይሆናል ብዬ የማስበው እንደኔ ያው ነፍስያችንን አሸንፈን ያው ትንሽ አንዳንድ ጊዜ የሚያዝናና ካስፈለገን ግማሽ ሰዓት ወይም አንድ ሰዓት ይሁን በዛ የመኝታ ሰዓትም ስላለ ማለት ነው። እንደዛ አድርገን የተጠቀምነውን ተጠቅመን ደግሞ ወደ ቂራአታችን ብንመጣ የተሻለ ነው የሚሆነው ማለት ነው። ብቻ ምን እንደምል አላውቅም። ለእኛ መዳኛችን፣ መንገዳችን፣ ብርሃናችን፣ ሸፋአችን ቁርአን ነው። ቁርአንና ሀዲስን ለዛ ጊዜ እንትን መስጠት ይኖርብናል ማለት ነው። እሱንም ሙሉ በሙሉ መተው የለብንም። በአሁን ባለንበት ሁኔታ እኮ በየቀኑ ራሱ ከፍተን የምንቀራው ነገር አይመስልም ማለት ነው። አይታችሁ ከሆነ በቃ ሱብሃንአላህ live ላይ አሁን ሰው ሲገባ አንዳንድ ጊዜ ገባለሁ እያሳለፍኩም ሆነ ምናምን ያለው YouTube ላይ እና በጣም ብዙ ሰው ነው እንትን የሚለው ያው እዛ ቦታ ላይ ነው ቁርአን ሁሉንም ጊዜያቸውን የሚያሳልፉት ማለት ሳይሆን እንዴት ኡስታዞች ሲገቡ ግን እንደዛ የለም። እና ለማንኛውም ያው ኢስላማዊ ነገሮችን አበረታቱ፣ ኡስታዛዎችንም እየገባችሁ አዳምጡ። ለሁሉም ያው ጊዜ ለመስጠት ያክል ጊዜ ለመስጠት እንሞክር። ሁላችንንም ቀናውን መንገድ ይምራን። ጊዜያችንንም አላህ በአግባቡ ከተጠቀሙት ባሮቹ ያድርገን። አንድ ግጥም ልጋብዛችሁና ልሰናበታችሁ።
يا رفيقة الجنة إليه.
الرحيم. ቁርአን ቁርአን መዳኛችን፣ መመሪያችን፣ ብርሃናችን፣ እንዳንጠፋ መንገድ ስተን መመለሻ አቅጣጫችን፣ እንዲፈካ ልቦናችን፣ ቅን እንዲሆን ገጽታችን ቁርአን የሁልጊዜ ድስቱራችን፣ የጌታ ቃል የፈጣሪ የአምላካችን የአንድ አላህ የአሸናፊው የሁላችን ቁርአን ከሰማያት ጥበበኛው የላከልን ጥበብ ሞልቶ የለገሰን ልናነበው፣ ልናደምጠው፣ ልናምንበት፣ ልንሰራበት፣ ልናፈቅረው የምንጠቅሰው መረጃችን የአኼራ መፈለጊያ የዱንያ ኮምፓሳችን ቁርአን በመልአኩ ጅብሪል በኩል የመጣልን የነቢያት መደምደሚያ ተሸልመው ያደረሱን ቁርአን አይደለስ አይሰረዝ የጥበቃው ኃላፊነት የጌታችን በሰሃቦች ታቢዒዮች በሰለፎች አስተማማኝ ቅብብሎሽ የደረሰን ሳይቋረጥ ሳይዛባ ክፍተት ሳይኖር በእጃችን የገባልን የሁል ጊዜ የሚያኮራን ሙዕጂዛችን ቁርአን ምዕራፎቹ፣ አንቀጾቹ፣ ቃላቶቹ፣ ፊደሎቹ፣ የስብስብ ዘዴዎቹ፣ የቅንብር ብልሃቶቹ፣ የመልእክት ይዘቶቹ፣ የማስረዳት ብቃቶቹ፣ የሽግግር ውበቶቹ፣ የአቋቋም ጥበቦቹ ሲደመጡ ልብን ገዝተው የመማረክ ትንግርቶቹ ሲነበቡ የመጣፈጥ ምስጢሮቹ ይማርካል ሁሉን አቀፍ ቅመሞቹ። ቁርአን ወደር አልባው ኪታባችን፣ የምንይዘው ከፍ ያደረገን መላቂያችን፣ ተቃራኒ ማሸነፊያ መሳሪያችን፣ የአንድነት አርማ ጥላ ከለላችን፣ ሐራም ሐላል ጥቅም ጉዳት መለያችን፣ ግራ ቀኙ ቁልቁል ዳገት ማወቂያችን፣ ለአስተዳደር መንግስታዊ መርሃችን፣ ችግር ፈቺ ማህበራዊ ክስተቶችን፣ የቤተሰብ የግለሰብ መንሃጃችን ቁርአን። ታሪኮቹ፣ ትንቢቶቹ፣ ክልከላና ትእዛዞቹ፣ የምርምር ግፊቶቹ፣ ወደ እውነት ወደ እውቀት የጥቆማ ብርሃኖቹ፣ የዳዋ ስልት ዘዴዎቹ፣ ወቅታዊና አንገብጋቢ ሁሉን አቀፍ መርሆቹ ቁርአን። የአህካሞች ቅንብሩ፣ የትረካ አማማሩ፣ ከግጭቶች የመንጻቱ፣ ከአስጊነት መለየቱ ያሳየናል የቁርአንን ታላቅ ሆኖ እስከ ዛሬ መገኘቱ። ቁርአን ለ15 ክፍለ ዘመን መጠበቁ፣ ስሙ ዝናው ቅንጣት ታክል ለውጥ ቅናሽ ሳይገጥመው፣ ጭማሪና ግለዛዎች ሳያገኘው ቁርአን አለ በእጃችን ሆኖ ሕያው። ቁርአን ከፊደሎች ከቃላቶች አረፍተ
እናም ውድ ቤተሰቦች ያው እንደሰማችሁት ነው። ቁርአን ነው እንግዲህ የሚያዋጣን ማለት ነው። ብዙውን ጊዜያችንን ለዲናዊ ነገር ለቁርአን እንድናጠፋ ጌታዬን እለምነዋለሁ። አላህ ቀልባችንን ቀልብን እንደሻ የሚቀያይረው ጌታችን ልባችንን በዲናችን ላይ ያጽናልን ለማለት እወዳለሁ። በመቀጠል ያው like፣ share፣ subscribe እያደረጋችሁ አበረታቱኝ።